ራስን የመሆን ጥበብ። ራስህን ሁነሃል? ራስሽን ሁነሻል? ሌሎች እንዲወዱን ወይም የተሻለ ነገር ለማግኘት እንዲሁም በሌሎች ሰዎች ተጽዕኖ ውስጥ በመሆን ራሳችን መሆን በመተው ሌሎች እንደሚፈልጉትና እንደሚጠብቁት ለመሆን እንሞክራለን። የፍቅር ግንኙነት ሲጀምሩ ከተቃራኒ ጾታን ለመማረክ ከሚደረገው ጥረት ውስጥ አንዱና ዋነኛው ማንነታችንን አሽቀንጥሮ ጥሎ ሌሎች እንደሚጠብቁት ወይም ይጠብቁናል ብለን እንደምንገምተው ስብዕና የምንሄደው ስንቶቻችን ነን? ራስን መሆን ማለት አዎንታዊ የሆነ ማንነታችን ለመግለጽ ወይም ለማሳየት ወደ ኋላ ሳንል፣ ሌሎችን ከግምት ውስጥ ሳናስገባ፣ እንዲሁም ይሉኝታን ሳንፈራ ራሳችን መግለጽ ስንችል ነው። በነገራችን ላይ ራሳችን መሆን አንዱና በራስ የመተማመን መገለጫ እንደሆነ ልብ ልንል ይገባል። ራስን የመሆን ሂደት ውስጥ የመጀመሪያው ደረጃ ራስን በተገቢው መንገድ ማወቅ ነው። በዚህ ችሎታችን፣ ጉድለታችን እንዲሁም አዎንታዊና አሉታዊ ጎናችን፣ የምንጠላውንና የምንወደውን የምንለይበት ሁሉን ያካትታል። ቀጥሎ ራስን ለመሆን በሚደረገው ጉዞ ላይ ማድረግ ያለብን ራሳችን ለመሆን አጋጣሚዎች ሲፈጠሩ ወይም ከሰዎች ጋር በምናደርገው ግንኙነት ሰዎች ምን ይሉኛል በመተው ራስን ሆኖ መኖር ይጠበቅብናል። በአጭሩ ራስን መሆን ማለት ማንነታችን ተቀብሎ ሳይደብቁና ሌላውን ሰው ለመሆን ሳይሞክሩ በነፃነት መኖር ማለት ነው። አንዳንድ ሰዎች ራሳቸውን ስለማይቀበሉ ራሳቸውን ሆነው መኖር ያስቸግራቸዋል። ራስን መቀበል ያስቸገረው ሰው የሚያሳየው የመጀመሪያው ምልክት ራስን አለመሆን ነው። ልንለውጠው የማንችለውን ማንነታችን ስንቀበለው መለወጥ የምንችለውን ሁኔታ ለመለወጥ መሞከራችን እንቀጥላለን። ማንነታችን ግን በመቀበልና ቀና ብለን በመኖር እንጀምራለን። ራሳችንን ለመሆን መውሰድ ያለብን እርምጃዎች፣ አንደኛ፣ መለወጥና ማሻሻል የምንችለውን መለወጥና ማሻሻል። ሁለተኛ፣ መለወጥ ወይም ማሻሻል የማንችለውን መቀበል። እስኪ ከእናንተ መካከል በአጉል በመጨነቅ ከቁመቱ 1 ሴንቲሜትር መጨመር የሚችል አለ? የለም። መሻሻል የማይችሉ ተፈጥሯዊ የሆኑ ነገሮችን እንዳለ መቀበል ተገቢ ነው። ዘርን፣ ብሔርን፣ መልክን፣ አወላለድን፣ ቁመናን፣ የቆዳ ቀለምን ከፈጣሪ የተቀበልኩት ማንነት ነው ብሎ በጸጋ መቀበል ያስፈልጋል። ሶስተኛ፣ ደስተኛነትን መለማመድ። አንድ ሰው መቀየርና ማሻሻል የሚችለውን ነገር ለመቀየርና ለማሻሻል የተቻለውን ካደረገ በኋላ በሁኔታው ደስተኛ መሆን መወሰን አለበት። ራስን መሆን ቁሳዊ ሀብት ከሚያሰጠው ደስታ በላይ መንፈሳዊ እርካታ ይሰጣል። ብዙዎች ራሳችን ባለመሆን በጠና ታመናል። ከራሳችን ጋር እርቅ መፍጠር ባለመቻላችን በቀላሉ ልንድን አልቻልንም። ራስን መሆን ማለት የራስህ የሆነ ወጥ አቋም ሳይኖርህ እንደ በቀቀን በሌሎች ሀሳብ ሳይገባህ ማስተጋባት አይደለም። በምክንያታዊ ሕግ ተመርተህ በመጀመርና በማስጀመር ሀሳቦችን ተንትነህ የራስህን መላምት ማስቀመጥ መቻል ነው። ራስህን ስትሆን ሚዛናዊ አስተሳሰብ ትይዛለህ። ልክና መጠን ምን እንደሆነ ይገባሃል። ይሉኝታ ቢስነትም ሆነ ይሉኝታ ማብዛት አይመከርም። ነገሮችን እንደ ሁኔታው በበጎ አስተሳሰብ መመለስ መቻል ትልቅ ችሎታ ነው። በመጠን መኖር ሚዛናዊ አስተሳሰብና ምክንያታዊ ድምዳሜ ላይ ልትደርስ የምትችለው ራስህን ስትሆን ብቻ ነው። ራሱን ማድመጥ የሚችል ሰው ስሜቱን እንዴት ማስተናገድ እንዳለበት እውቀት ያገኛል። ለሚመጡበት እንግዳ የሆኑ ስሜቶች ምላሽ የሚሰጠው ተረጋግቶ ነው። የውስጠኛውን ዓይን የሚከፍት ሰው በልቡ ብርሃን መመራት ይጀምራል። ራስን መሆን ማለት በጥልቀት ራስን መመልከት ማለት እንደሆነ ይገባዋል። ውስጡን ዕለት በዕለት እየተመለከተ የራሱን ሀሳብ አውጥቶ መጠቀም ይጀምራል። ዓለምን ሆነ በዙሪያዋ ያሉትን ነገሮች የሚያየው በሌሎች መነጽር ሳይሆን በራሱ የአይን ብሌን ይሆናል። ራስን መሆን ራስን ከማየት ይጀምራል። ቀጥሎም ማንነትን በመገምገም የራስን ሁኔታና ያለበትን ደረጃ ከራሱ ግብ አንጻር ይፈርጃል። ሲፈርጅም ጠንካራና ደካማ ጎኖችን ያስቀምጣል። ጠንካራዎችን እንዴት ማስቀመጥ እንዳለበት እቅድ ይነድፋል። በድክመቶቹ ደግሞ በጥልቀት ከራሱ ጋር ይመክራል። እየፈታም ወደፊት ይጓዛል። ራስን መሆን ቁሳዊ ሀብት ከሚሰጠው ደስታ በላይ መንፈሳዊ እርካታ ይሰጣል። የሰው ልጅ አምላክ የሰጠውን ነፃ ፈቃዱን ተጠቅሞ የራሱን እድል በራሱ ሀሳብ መወሰን የሚያስችል ችሎታውን እንዲያዳብር ካደረገ ከዚህ በላይ ምንም ፍስሐ የለም። ራስን በመሆን እውነተኛ ደስታችን እንመስርት። ለዛሬው አበቃን። በቀጣይ በሌላ ተመሳሳይ ጉዳይ እስከምንገናኝ ቸር ሰንብት።